ሁለተኛው ምክንያት፣ ሶስት ነገሮች ነው የምነግራችሁ። ሁለተኛው ምክንያት በምድረ በዳ እግዚአብሔር ያሳለፈበት የሚያኖር እርሱ ብቻ እንደሆነ እንዲያውቁ አይደለም። ምንድን ነው ያለው? ቅድም ወንድማችን ወሰን ሲያነብልን ምዕራፍ 8 ቁጥር 3 ላይ፣ እንደዚሁ ዝም ብሎ የገባ እንዳይመስላችሁ፣ out of context እንዳይመስላችሁ። ቁጥር 3 ላይ ምን አለ? የመራህን በ40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ አለና ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅህ ዘንድ አስጨነቀህ፣ አስራበህ። አንተም ያላወቅከውን አባቶችህም ያላወቁትን መና ምን አደረገ? አበላህ። የሚያኖር እግዚአብሔር ነው። እስቲ መኖሪያ እግዚአብሔር ነው በሉ። ወገኖቼ፣ በምድረ በዳ ውስጥ አንዳንድ ጊዜ እግዚአብሔር ሲያሳልፈን ሁሉን ነገር መስጠት እያቻለ ሳይሰጠን ሲቀር፣ ቤተ ክርስቲያን plant ለማድረግ እየታገልን የሚቀጥለውን የወር ኪራይ እንዴት እንደምንከፍል ሳናውቅ ስንቀር፣ እግዚአብሔር ሆይ ጠራኸኝ፣ የምሰራው የቤተ ክርስቲያን ስራ ያንተን ስራ ነው፣ ግን የታለ resource ኡ? በቃ የሚያስፈልገንን ነገር የምናጣባቸው ጊዜዎች አሉ። ያቺ ጥቂትም ብትሆን ምድረ በዳዋ ግን ሊያሳየን የሚፈልገው ነገር አለ። የሚያኖር ማንም አይደለም። የሚያኖር ማን ነው? መኖሪያዬ በሉ የዘላለም አምላክ ነው። መኖሪያዬ በሉ የዘላለም አምላክ ብቻ ነው። ዛሬ እግዚአብሔር እንድናራግፍ ይፈልጋል። ትምህርት ያኖረኝ የምትሉ፣ ሙያ ያኖረኝ የምንል፣ ቤተሰብ ያኖረኝ የምንል፣ ዛሬ በኢየሱስ ስም እነዚህ ሁሉ ይራገፉ። ከእነዚህ ጀርባ የሚያኖር እግዚአብሔር ብቻ ነው። አይጠቅምም የሚባል ትምህርት ተምረው ወገኖቼ መንግስት ስለመደባቸው ብቻ እያለቀሱ ገብተው፣ በእኛ ዘመን እንደሱ ነበረ ትምህርት ቤት፣ እያለቀሱ እየጮሁ ገብተው፣ እግዚአብሔር ግን ከነሱ ጋር ስለሆነ የማይከፈት በር ሲከፍት አይተናል። የሚያኖር ሙያችን አይደለም ወገኖቼ። ለዚህ ነው የማንኮርጀው ህይወትን። ብዙ ሰዎች የሰዎችን ህይወት በመኮረጅ ነው ጊዜ የሚያጠፉት። ማን ምን ሰራ፣ ማን የትኛው state ሄደ፣ ማን ምን ለበሰ፣ ማን ምን ትምህርት ተማረ። ዛሬ ግን ነግራችኋለሁ፣ እግዚአብሔር እንግባባ ይላችኋል። ለእናንተ የሚያስባትን ሐሳብ የሚያውቅ እግዚአብሔር ብቻ ነው። በምድረ በዳ ውስጥ ምንድን ነው እግዚአብሔር የሚያስተምረን? የሚያኖር እግዚአብሔር ብቻ ነው። እግዚአብሔር ብቻውን ያኖራል በሉ እስቲ። ጌታ ኢየሱስ ክርስቶስ በምግብ አይደለም የምትኖሩት አለ። በጣም የሚገርመኝን ነገር ልንገራችሁ። ለእስራኤላውያን ብቻውን እግዚአብሔር እንደሚያኖር ነገራቸውና ምግብ ከየት ሰጣቸው ነው የሚለው። መና ከሰማይ ምን አረገ? አወረደላቸው። መና አውርዶላቸው። በጣም የሚያስገርመኝ ነገር ይሄን ነው። ይሄንን በደንብ ስሙኝ። በመናው እንኳ ትኖራላችሁ አላላቸውም እግዚአብሔር። እግዚአብሔር ነው መናውን የሰጣቸው። እንደውም ቃሉ እንደሚለው አባቶቻቸው አልበሉትም፣ አያቶቻቸው አልበሉትም። ከእስራኤል ወገን ማንም ይሄንን experience አድርጎ አያውቅም። መና የሚባል ነገር አይታወቅም። ለነሱ አዲስ ታምራት ነው እግዚአብሔር ያደረገው። ነገር ግን በሰጠኋችሁ መና እንኳን እኖራለሁ እንዳትሉ፣ መናው እንኳን አያኖርም። እግዚአብሔር በሰጣችሁ ነገር እንኳን እንድትመኩ አይፈልግም። በራሱ በእግዚአብሔር ብቻ። እስቲ አሜን። በራሱ በእግዚአብሔር ብቻ። ለዚህ ነው ምን አደረገ መሰላችሁ? እግዚአብሔር መናውን በትርፍ እንዳትለቅሙ አላቸው። ሰባተኛው ቀን ላይ ምን አታድርጉ አለ? አትልቀሙ አለ። 6 ቀን ደግሞ ስትለቅሙ ተጠንቀቁ፣ በቀን የሚበቃችሁን ብቻ አድርጉ አለ። ከዚያ በኋላ ምን አለ? አትርፋችሁ ብትለቅሙ ያተረፋችሁት በሙሉ ይበላሻል አለ። ለ3 ቀን ለ2 ቀን ብልጥ ሆናችሁ ያንን መና እግዚአብሔር የሰጠውን ከሰማይ የወረደውን አብዝታችሁ ብትለቅሙት ከአንድ ቀን በላይ ይበላሻል አላቸው። ለሰባተኛው ቀን ግን ሁለት፣ በስድስተኛው ቀን ለ2 ቀን የሚሆን ልቀሙ። ከዚያ በኋላ እንደገና ሰኞ ሲመጣ ደግሞ ለዕለት ለዕለቱ ልቀሙ አላቸው። እግዚአብሔር ምንድን ነው እያላቸው ያለው? ያለ እሱ ፈቃድ የተሰበሰበ ነገር ሁሉ ይበላሻል። እያኖራቸው ያለው ከእግዚአብሔር አፍ የወጣ ቃል እንጂ መና አይደለም። ለምን? በመናው ላይ ቃል ነው የተናገረው እግዚአብሔር። ድርጭት ይሆናል፣ እንደዚህ ይሆናል፣ በአንድ ክንድ ልክ ለካላቸው። ብዙ ጊዜ የምንታለለው ክርስቲያኖች በዚህ ነው። Of course የጌታን እጅ እንጠብቃለን፣ ነገር ግን የሰጠንን ነገር እንደገፍበታለን። ምን ሰጣችሁ እግዚአብሔር? በምን ባረካችሁ? በሱም እንኳን አያኖራችሁ። የሚያኖራችሁ እሱ ራሱ እግዚአብሔር ነው። በዚህ መና ላይ ቃል ሲወጣበት አይበላሽም። በጉልበት ከተሰበሰበ ግን ይበላሻል። በጣም የሚገርም ነገር ነው። የ2 ቀን ደርባችሁ ካረጋችሁ በሁለተኛው ቀን ስትመጡ በሙሉ ተበላሽቷል። Useless ነው። ለምንድን ነው ታዲያ እንደሱ ከሆነ በሰባተኛው ቀን ለ2 ቀን የተሰበሰበው ለምን አይበላሽም?
እግዚአብሔር ተናግሯል አበሱ ላይ እያልኩት ያለው ገብቷችኋል አይደለም? ሰኞ ለ2 ቀን ብትሰበስቡ ማክሰኞ ይበላሻል። አርብ ግን ለ2 ቀን ብትሰበስቡ ቅዳሜ fresh ሆኖ ታገኙታላችሁ። ስለዚህ የሚያኖረው፣ እንዳይበላሽ የሚያደርገው፣ ጣዕም ያለው ነገር የሚሰጠን በእኛ ላይ የተነገረ ቃል፣ በቤታችን በትዳራችን ላይ የተነገረ ቃል፣ በልጆቻችን የተነገረ ቃል የሰጠን እንኳን ይበላሻል እኮ። ሰዎች ልጆቻቸው ተበላሹባቸው፣ ትዳር ተበላሸባቸው፣ ጤና ተበላሸ፣ የሰጠው ነገር እንኳን ይበላሻል ወገኖቼ። እግዚአብሔር ግን ዛሬ የሚፈልገው ምን መሰላችሁ? በህይወት የሚያኖረን እሱ ብቻ ነው። በምድረ በዳ ስታልፉ አለ ጌታ፣ የምፈትናችሁ እንድታውቁልኝ የምፈልገው እኔ እግዚአብሔር ብቻዬን ማኖር እንደምችል ነው። አገር ጭንቀት ላይ ናት። ጤናዬ ታውኳል። ፋይናንሴ ተነክቷል። What an opportunity ይላችኋል እግዚአብሔር። እሱ ብቻ አኗሪ እንደሆነ እንድታውቁ። ሃሌሉያ። እግዚአብሔር ብቻውን ያኖራል። ከአሁን በፊት ነግሬያችሁ እንደሆነ አላቅም። እግዚአብሔር ለአብርሃም ያደረገው ትዝ ይላችኋል። በይስሐቅ ፋንታ ያንን ሙክት ሲሰጠው ሊያርደው ሲል ምንድን ነው ከኋላው ድምፅ መጣ ይላል። አብርሃም አብርሃም የሚል ድምፅ መጣ እና ለማየት ዘወር ሲል ቀንዶቹ በዕፀ ሳቤቅ ሐረግ የታሰሩ በጣም የሚያምር በግ፣ ትልቅ በግ ነበረ ይላል። እና እሱን አመጣና ምትክ አድርጎ አረደ። እግዚአብሔር በእሱ ላይ የተናገረው ስለሆነ አብርሃምም እሱን ስለታዘዘ የታሰረ በረከት ነበር የመጣለት። እግዚአብሔር ቃል ሲልክላችሁ እናንተ አሳዳችሁ የምትይዙት በረከት ሳይሆን ታስሮ የሚመጣ በረከት ይመጣላችኋል። ሂድ ብትሉት የማይሄድ። አሜን ነው፣ አሜን ነው ወይ? ያላገባችሁ እህቶች እግዚአብሔር ቃል ከተናገረ ሂድ ብትሉት የማይሄድ ወንድም ይመጣል። ገገማ ነው የምትሉት እህትም ትመጣለች። ገገማ የሆነች እህት ሂጅ ብትሏት የማትሄድ። አሜን ነው ማለት አስሮ ያመጣዋል። በቃ እኔ በአገልግሎቴ የለመድኩት ነገር ይሄንን ነው። እኔ ሮጬ አልችልበትም፣ አልሮጥም፣ ከማንም ጋርም አልጋፋም፣ ከማንም ጋር መጋፋትም አልፈልግም። የእግዚአብሔር ቃል ከመጣና እግዚአብሔር ሐሳቡ ካለበት ሂድ ብለው የማይሄድ፣ ሌላ ሰው እጁን ቢሰድበት የማያገኘው፣ በቃ ለእኔ እዚህ መጥቶ ግጥም ግግም ያለ በኢየሱስ ክርስቶስ ስም የገገመ በረከት በፊት ለፊታችሁ ይምጣ። እስቲ አሜን። ግድ የለም አሜን በሉ በደንብ። ሂድ ብትሉት የማይሄድ፣ ሰው ተሰብስቦ ሊነጥቃችሁ ቢፈልግ የማይቻል፣ ቃል ወጥቶበታል፣ አይበላሽም። የእግዚአብሔር ቃል ተነግሮበታል። አሜን ነው። ያ ሰውዬ እኮ የስንት ዓመት ሰው ነው? የ100 ዓመት ሰው ነው። በግ ደግሞ በግ ከበረረ ሞኝ ምንድነው ካመረረ መመለሻ የለውም ነው የሚባለው። በግ በእውነት ኃይለኛ ነው ካመረረ። እሱ ከበረረ አብርሃም እንዴት ነው ተሯሩጦ የሚይዘው? አብርሃም ሆይ ሮጣ አትችለውም፣ ታዘዝ ብቻ። እንደምትወደኝ አውቄያለሁ፣ ታዘዝ ዝም በልና በመታዘዝህ ደግሞ የታሰረ በረከት ነው ማመጣልህ። በቃ ሩጫ ቆሞ የታሰሩ የእግዚአብሔር በረከቶች ቤታችን ድረስ እያንኳኩ የት ነህ እያሉ፣ ሃሌሉያ፣ ኧረ አሜን። ከዚህ ቀን ጀምሮ ልባችን ሰጪው ላይ ብቻ ይሁን። ሃሌሉያ። ወሰና እስቲ አንዴ ዮኒ ሩቅ ነው ያለው። እስቲ ከወጣቶች አንድ ሰው እንዳላንገላታችሁ ብዬ ነው። መዝሙር 23 ምን ይላል? እግዚአብሔር ምኔ ነው ይላል፣ እረኛዬ ነው የሚያሳጣኝም የለም። መጨረሻው ላይ ምን ይላል? በረከትህና ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ምን ያደርጉኛል? ይከተሉኛል። የምትፈልጉት በረከትና ምሕረትን ስታሳድዱ መኖር ነው ወይንስ እነሱ እየተከተሉ ሲያሳድዷችሁ ማየት? እኔ በቃ ምንም መናገር እስኪያቅተኝ ድረስ ነው የሚያሳድዱኝ። የዛሬ 2 ዓመት የገዛነውን ቤተክርስቲያን building እስከ ዛሬ ድረስ የማይዞረው የለም። ለፓስተር እየነገርኳቸው ነበር፣ ለፓስተሮቻችን የ local government ኡ county ው ሳይቀር የልማት ፕሮግራም ሲያወጣ ቪዲዮ ላከልኝና እየው ብሎ አንድ congressman ልክ ከፍቼ ሳየው መጀመሪያ የሚመጣው የኛ church ነው። ለ documentary ቪዲዮ እንኳን ሳይቀር ለመግዛት የማይፈልግ የለም፣ ለመውሰድ የማይፈልግ የለም። እኛ immigrant ነን። ያኔ ደግሞ building ኡ የተሸጠው በኮቪድ ጊዜ ነው። ቸርቿ ከተጀመረች ገና 2 ነው 3 ዓመቷ ነው ያኔ። እንደው በምን ሂሳብ ነው እኛ ከዛ ሁሉ ተወዳድረን የምንገዛው? የመጀመሪያዋን ሳንቲም የሰጠን ፓስተር እንዳለ ነው። ቁጭ ብለን እኔና እሱ እያወራን እየጸለይን አንድ ቀን ይሄን building ማ የእናንተ ነው፣ እንደውም ይሄኛውን አዲሱን CDN ለእናንተ ሰጥቻለሁ አለ። እኛ ለ building እኮ ሀሳብ ምንም የለንም። ከዛ ደግሞ ቀጥሎ ታናሽ ወንድሜ ስነግረው እሱ ደግሞ በቃ match የምታደርጉ ከሆነ ለዚህ ደግሞ 50 ሺህ ብር ነው ይሰጣሉ አለና አንድ ቼክ ላከልን 50 ሺህ ዶላር። Match አድርጉ ስላቸው በበነጋታው የኛ church ሰዎች ምን match ብቻ አሉና 84 ሺህ ብር በአንድ ቀን ሰበሰቡ። ምን እንደሆነ ሳናውቀው በአንድ ሳምንት ውስጥ በመቶ የሚቆጠር ሺህ ብር እጃችን ገባ። ይሄም እንኳ ቢሆን ወገኖቼ እነ CVS የሚባል ፋርማሲ፣ ትልልቅ apartment building የሚሰሩ developers፣ ራሱ county ው ከእጃቸው ከወጣ በኋላ ነው እንደዚህ ነቅተው ውይ ይሄ building ምን ቢሆን ነው ብላችሁ የምትጠይቁ ካላችሁ location ኑ number one prime ነው። ሶስት story building ነው። ወደ 40,000 square foot ነው። በምንም አይነት ይሄ building ከዚህ በኋላ ምናልባት በዚያ አምስት ስድስት እጥፍ ነው የሚገኘው። ምን እንደሆነ ሳያውቁት ነው። ይሄ አይደለም ታዲያ ታስሮ የመጣ በረከት? ሂድ ብለው ይሄዳል። የገገመ የእግዚአብሔር በረከት። ፓስተር እንዱም ተመሳሳይ ታሪክ እየነገረኝ ነበር። ኢትዮጵያ አዲስ አበባ እግዚአብሔር ያደረገለት እና የእግዚአብሔር ቃል እያለን ያለው እግዚአብሔር ምኔ ነው አለ። በእስራኤል ደንብ ደግሞ እረኛ ከኋላ ሳይሆን ከፊት ነው የሚሄደው። ስለዚህ በጎች ማንን ነው መከተል ያለባቸው? ማንን ነው መከተል ያለባቸው? እረኛቸውን። መጨረሻው ላይ ግን ምን አለ? ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ። አሁን እኔ እረኛ ነኝ፣ ወሰን እናንተ ናችሁ። እሱ እኔን እስከተከተለ ድረስ፣ እኔን እረኛውን እስከተከተለ ድረስ እነዚያ ሁለቱ ደግሞ ማንና ማን ናቸው? እናንተ ደግሞ እሱን ብቻ እያያችሁ መከተል ነው። Reverse ስናደርገው ወሰን ልቡን ቀይሮ ኧረ እኔ ፋራ ጴንጤ አልሆንም በረከቴን ነው የማሳድደው ብሎ እነሱም ማሳደድ ከኔ ዘወር ብሎ እነሱ ምን እያደረጉ ይሄዳሉ? በሉ ሂዱ፣ እናንተ ሩጡ፣ እንደውም ተቀመጡ። እያመለጡት እየሸሹት እሱም እየሮጠ የባከነ ህይወት ማለት እሱ ነው። እየባከናችሁ ህይወትን ከማባከንና እረኛዬን ብቻ በጥንቃቄ እየተከተልኩ የማይወሰድ የታሰረ በረከት በየቀኑ ቤቴ ቢመጣልኝ በምድረ በዳ ሳሳልፋችሁ አለ እግዚአብሔር መኖሪያችሁ ከአፌ የሚወጣው ቃል እንደሆነ እንድታውቁ። ወገኖቼ ይሄንን ቃል ከዚህ በኋላ lightly አትውሰዱት። የተነገረ ሁሉ ኃይል አለው። ባፉ የተናገረ በእጆቹ የሚፈጽም ጌታ ነው። ወደ ቤተ ክርስቲያን ቃሉን ልትሰሙ ስትመጡ በቃ ነገራችሁ እንደሚለወጥ እርግጠኛ ሆናችሁ ነው። አንዳንድ የደከመ ጴንጤ ምን እዛ church ቃል ብቻ ነው ያለው ይላል። ወይ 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 ምን እንደው ምን እንዲሰጠን ፈልጋችሁ ነው? ሰማይና ምድር የተፈጠረበት፣ ተደግፎ የተያዘበት፣ ሁሉ የሚንቀሳቀስበት የአምላኬ የእግዚአብሔር ቃል። አሜን ሃሌሉያ፣ አሜን ሃሌሉያ። እኛ የበረሃ ቅልና ግራር ሀረግ ምናምን ሰጥተን ሞት ሞት ያለበት አይደለም። ይሄ የህይወት ቃል ይሰበካል፣ ነገሬን ሁሉ ይገለባብጠዋል። ጌታ እግዚአብሔር እንዲህ ይላቸዋል፣ ማኖራችሁ እኔ ብቻ እንደሆንኩ እንድታውቁ መኖሪያ የዘላለም አምላክ እግዚአብሔር ነው በሉ እስቲ። አሜን። በምድረ በዳ ውስጥ ነው የሚለው ጌታ፣ መኖሪያችሁ የዘላለም አምላክ ከአፉ የሚወጣው ቃል ብቻ እንደሆነ ሊያሳያችሁ ነው ያስራባችሁ። አባታችን ሆይ ጸሎት ላይ ኢየሱስ ጸሎት አስተምረን ሲሉት በሰማይ የምትኖር አለና የዕለት እንጀራችንን ብቻ ስጠን ብላችሁ ጸልዩዋል። እንዲህ እግዚአብሔር እንዴት ነው እንትን ነው እንዴ ቋጣሪ ነው እንዴ? ለስንት ቀን የሚሆን ስጠን አለ? At least የዓመት ቢያደርገው ጥሩ ነበር አይደል? እውነት በዓመት እንዲህ የዓመት እንጀራችንን ስጠን ቢል በቃ እንደሱ ቢሆን ምን እንደሚሆን ታውቃላችሁ? ሰው ሁሉ church የሚመጣው December 31 ነው። የ New Year አዳር ትመጣለህ፣ የዓመት ሂሳብህን ትዘጋለህ፣ December 31 እንገናኝ ነው የምንለው። እግዚአብሔር ግን በየቀኑ እየመጣህ እየፈረምክ ትወስዳታለህ። ለምን? ፊትህን ማየት ፈልጋለሁ ልጄ ሆይ፣ ፊትህን ማየት ፈልጋለሁ። ፊትሽን ማየት ፈልጋለሁ። የኔን ፊት እንድታዩ ፈልጋለሁ።
ፍቅር እንዲጸና እፈልጋለሁ። ሃሌሉያ! እንጂ እግዚአብሔር ቋጣሪ ስለሆነ አይደለም። ፊቱን እንድንፈልግ ይፈልጋል። ሕይወታችንን በእጁ የያዘው፣ መኖሪያችን የሆነን፣ ዝቅም ከፍም ማድረግ የሚችል የሕይወታችን ካፕቴን፣ በኮክፒቱ በአብ ቀኝ የተቀመጠው የእግዚአብሔር ልጅ ኢየሱስ ብቻ ነው። መኖሪያችን እሱ ነው። መኖሪያችን ኢየሱስ ብቻ ነው። ወገኖቼ ያኖራል። ያየ የመሰከረ ሰው እስቲ በእልልታና በጭብጨባ ለእግዚአብሔር ክብር ይስጥ። እንደሚያኖር አይቻለሁ የሚል ሰው ሃሌሉያ። ሶስተኛውና የመጨረሻው ቦታ ምድረ በዳ የእግዚአብሔር መናገሪያ ስፍራው ነው። አልሰማ ስንል፣ እየተናገረ አልሰማ ስንል እግዚአብሔር ወደ ምድረ በዳ ነው የሚወስደው። ሆሴዕ 2:16 ትዝ ይላችኋል አይደለም? አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ ለልቧ ምን አደርጋለሁ? እናገራታለሁ። ስለዚህ ወገኖቼ በምድረ በዳ ውስጥ ስናልፍ panic ከማድረግ፣ ብዙ በእግዚአብሔር ላይ ብዙ ከመናገር ይልቅ ምን እያልከኝ ነው በሉት። የእግዚአብሔር የንግግር ቦታ ነው ምድረ በዳ። ለልባችን የሚናገረው እግዚአብሔር በምድረ በዳ ውስጥ ነው። ይልቁን ባሪያህ ይሰማል ተናገር በሉት። ስብከት መቼ አነሰኝ የምንል ከፌስቡክ ፌስቡክ፣ ከዩቲዩብ ዩቲዩብ እየተሯሯጥን ያለ የሌለውን ስብከት ሁሉ መስማት አይደለም የእግዚአብሔር ንግግር ሲባል። እግዚአብሔር ለልብ የሚናገርበት፣ በሚገባን ቋንቋ የሚናገርበት ቦታ ምድረ በዳችን ነው። ምድረ በዳችሁን አታባክኑት። እግዚአብሔር ይናገራል በምድረ በዳ። ከእስራኤላውያን አብዛኞቹ ወደ ከነአን ያልገቡበትን ምክንያት የዕብራውያን ጸሐፊ ሲናገር ምን አለ? እነሱ እንዳሳዘኑት አለ፣ አባቶቻችሁ እንዳሳዘኑት አለ ለዕብራውያን፣ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ እንዳስመረሩት። እግዚአብሔር ምድረ በዳን መናገሪያ መግባቢያ ቦታ ነው ማድረግ የሚፈልገው። እነሱ ግን ልባቸውን እልከኛ አድርገው በምድረ በዳ አይናገርም እግዚአብሔር ብለው ወይም ምድረ በዳቸው ላይ ብቻ ልባቸውን አድርገው ሳይሰሙት ቀሩ። አብዛኞቹ በምድረ በዳ ቀሩ ይላል። እግዚአብሔር በምድረ በዳ ውስጥ የሚናገር አምላክ ነው። አሜን አሜን። ብዙ ብዙ ድምፅ ስላለ በአሁኑ ጊዜ ብዙ መስማት ተስኖናል። ብዙ ንግግር አለ። Social media ሰሞኑን አንድ ጥናት እየሰራን ነው ከሆኑ ወገኖች ጋር። Social media በሕይወታችን ብዙ መልካም ነገርን ያደረገ ቢሆንም ግን ብዙ እንቁዎቻችን ደግሞ የዘረፈን ነገር ነው። አሁን እንደውም አፕል ጥሩ እንትን አምጥተዋል። በቀን ውስጥ ስንት ሰዓት እንደተጠቀምን በ social media ላይ ይናገራል አይደል? Entertainment ምናምን ምናምን ብሎ ከፋፍሎ ይነግረናል። አንዳንዴ ራሳችሁን አትታዘቡ? እኔ ራሴን ታዝቤ አውቃለሁ። እንዴ አንዳንዴ እኮ አንተ 12 ሰዓት ይላል entertainment ላይ፣ 8 ሰዓት በዩቲዩብ ላይ አልተጨመረ ከ24ቱ ሰዓት። ድሮም ጊዜ አይበቃንም ነበር ነው የምንለው። አሁንም busy ነን። የጸሎት time ኣችን ከእግዚአብሔር ጋር የምናሳልፍበት ጊዜስ እንዴት እየሆነ ነው? I wish ሰማያዊ መለኪያ ቢኖር፣ እንደ አፕል እንደ አይፎኗ የሚለካ ቢኖር፣ ለ entertainment እንደሚለው ለጸሎት ይሄን ያህል ያጠፋው ለቃሉ። እንዲሁ legalistic ለመሆን አይደለም። ከወደድነው ልናገኘው እንፈልጋለን። ፊቱን ማየት እንፈልጋለን። ድምፁን መስማት እንፈልጋለን። የሚቀጥለው ዓመት ከኢየሱስ ጋር በፍቅር ብድ የምትሉበት ዓመት ይሆንላችሁ። ናፍቄ ሄጄ የምሰማበት፣ መቼ በደረስኩ፣ መቼ አምላኬን መቼ አየዋለሁ። ያ የዳዊት መንፈስ በእኛ ላይ ይሁን። ዳዊት ምን አለ? የአምላኬንስ ፊት መቼ አየዋለሁ? እንደው የት ደርሼ ነው የአምላኬን ፊት? በምድረ በዳ ውስጥ ደግሞ ዋሊያ ውሃን ለማግኘት እንደምትናፍቅ እኔ ደግሞ አምላኬን ፊቱን ለማየት ነው የናፈቅኩት። መቼ ደርሳለሁ ብዬ በቀንና በሌሊት እምባዬ ምግብ ሆነኝ ይላል። መቼ ነው አምላኬን ፊት የማየው? እንደነ ዳዊት ዘመን እኮ ከባድ አይደለም። አሁን መጋረጃው ተነስቷል። መጋረጃው ተቀዷል። ገና የኢየሱስ ክርስቶስን ስም ስንጠራ heaven ለእኛ ጆሮውን ይከፍታል። አሜን ነው ወይ? በእስር ቤት ውስጥ ሆነው ሲዘምሩ ጳውሎስና ሲላስ እንደዛ በእስራት ተጠርቀው ጨለማ ቤት ውስጥ ሆነው መሳሪያ የለ፣ እንዴት እንደሚዘምሩም አላቅም። ወዲያው ግን ከ heaven ድምፅ ተሰማ። አብሮ በ rhythm ኡ የሚዘምር ድምፅ ተሰማ። ያው ድምፅ ደግሞ ሄደ፣ በሮችን መክፈት ጀመረ። በእጃቸው ላይ ያለ ሰንሰለት ሹ እያለ መርገፍ ጀመረ። ከእስር ቤት ውስጥ ሳያውቁት ወጡ። ወገኖች፣ እግዚአብሔር ጊዜ እንድንሰጠው እንድንሰማው ይፈልጋል። አሜን ነው። ጌታ ኢየሱስ ክርስቶስ ራሱ በምድረ በዳ ውስጥ አልፏል።
መንፈስ ከወረደበት በኋላ ተቀብቶ መንፈስ ቅዱስ ወርዶበት አብ የምወደው ልጄ ነው ብሎ መስክሮለት ወዲያው ምን ይላል? መንፈስ ቅዱስም ከዲያብሎስ ይፈተን ዘንድ ወደ ምድረ በዳ መራው ይላል። ኢየሱስን። ኢየሱስ ኃጢአት የለበትም። ኢየሱስ ምንም መጸለይም አልነበረበትም። ነገር ግን ለእኛ ምሳሌ ሊሆን ስለሆነ የመጣው መንፈስ ቅዱስ ከዲያብሎስ ይፈተን ዘንድ ወደ ምድረ በዳ መራው። ዮሐንስ መጥምቁም ሌላው ምሳሌ በምድረ በዳ ውስጥ ነው ያደገው። Literally በምድረ በዳ ውስጥ ነው ያደገው። ምን እንደሚል ታውቃላችሁ? ይህን ቃል አንብቤላችሁ ልጨርስ። ሉቃስ 1 ቁጥር 80፣ ሕፃኑም ይላል፣ ዮሐንስ መጥምቁን ማለት ነው፣ አደገ፣ በመንፈስም ጠነከረ፣ ለእስራኤልም እስኪታይበት ቀን ድረስ በምድረ በዳ ኖረ ይላል። ዮሐንስ ምድረ በዳውን ማደጊያ በመንፈስ መጠንከሪያ ነው ያደረገው። ልባርካችሁ። በምንም አይነት የምታልፉባቸው ምድረ በዳዎች ማደጊያ ይሁኗችሁ፣ በመንፈስ የምትጠነክሩበት ይሁንላችሁ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ከዮሐንስ መጥምቁ በኋላ የመንፈስ አባቶች፣ የእምነት ጀግኖቻችን ሁሉም በምድረ በዳ ውስጥ አልፈዋል። የመጨረሻ ምድረ በዳችን መሰሪያ ቦታችን ነው። Personality ያችን የሚሰራበት ቦታ ነው። አንዳንዶቻችን ትዕግስትን አልተማርን ከሆነ እግዚአብሔር አንዳንዴ በዛ አሳልፎ ትዕግስትን ያስተምረናል። እኔ ብዙ አስተምሮኛል፣ ብዙ አስተምሮኛል። እግዚአብሔር ከሁሉ ነገር በላይ ለእኛ መስራት ሳይሆን የሚፈልገው እኛን መስራት ነው። በእኛ መስራት ሳይሆን መጀመሪያ የሚፈልገው እኛን መስራት ነው። ዓላማው ሮሜ 8:29 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ የልጁን መልክ እንዲይዙ አስቀድሞ ምን አድርጓል? ወስኗል። የእግዚአብሔር አንደኛ ዓላማ ከዳንን በኋላ መሬት ላይ የምንቆየው ኢየሱስን reflect ለማድረግ ነው። ዋናው የምንሰራበት ቦታ ደግሞ በምድረ በዳው ስናልፍ ነው። ታገሱ ወንድሞቼና እህቶቼ፣ ያልፋል። መኖሪያችን አይደለም። ነገር ግን የመጨረሻውን ሐሳቡን እግዚአብሔር ይፈጽም። የመጨረሻ የማነብላችሁ ጥቅስ ያዕቆብ ምዕራፍ 1 ነው። ያዕቆብ ምዕራፍ 1 ከዚሁ ጋር የተያያዘ በጣም በጣም የምወደው ከልቤ የማይጠፋ መልእክት ነው። ምን እንደሚል ታውቃላችሁ? ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። በጣም አስገራሚ ጥቅስ ነው። ስትፈተኑ ከታች የሚለው ምንድን ነው? ወንድሞች ሆይ፣ እምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ለምን? ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማን ምሉዓን ትሆኑ ዘንድ ስራውን ይፈጽም። ተዉት፣ አስፈጽሙት። ትዕግስትን ኢየሱስን አስፈጽሙት። አሜን ነው። አትውረዱ። አንዴ ሰብኬያለሁ ወራጅ የለም በሚል ርዕስ እዚህ ቤተ ክርስቲያን አትውረዱ። እግዚአብሔር ስራውን ይፈጽም። አሜን። ስራውን ይፈጽም። ታመኑበት። ከሚገባው በላይ እንድትፈተኑ እግዚአብሔር አይፈቅድም። በሰው ሁሉ የሚደርሰው ደርሶብናል። ነገር ግን ከአቅማችን በላይ እንፈተን ዘንድ የማይፈቅድ እግዚአብሔር ከፈተናው ጋር አብሮ ምን ይሰጠናል? መውጫ በሉ እስቲ፣ exit በሉ እስቲ። እግዚአብሔር ምድረ በዳ ውስጥ ሲያስገባኝ እኔ ወዲያውኑ የምፈልገው exit ኡ የት ጋር ነው? 100% እርግጠኛ ነኝ exit ም አለው። ልጆቹን በማስጨነቅ specialize ያደረገ አምላክ ሳይሆን በመታደግ specialize ያደረገ ጌታ ነው። አሜን ነው። ግን እንድንሰራ በጣም እግዚአብሔር ይፈልጋል። አንድ ሰው ይሄንን መልእክት እየተናገርኩ አንድ ቀን በጣም ጮኸ። በጣም ትልቅ ሰው ነው፣ እግዚአብሔር ተናግሮት ነው፣ ፓስተር ነው። እንደውም ምንድን ነው ያልኳቸው? ዳዊት የሚናገረው ቃል አለ፣ ፍጥረታችንን እሱ ያውቃልና ይላል። እግዚአብሔር በምንም አይነት ከአቅማችን በላይ እንድንፈተን አይፈቅድም። አትስጉ፣ አትጠራጠሩት፣ እሱ ፍጥረታችንን ያውቃል። ወንድሜ ከእህቴ፣ እህቴ ከወንድሜ፣ እኔ ከእናንተ በምን እንደምለይ እግዚአብሔር ያውቃል። ሰሪው ያውቀኛል። ድሮ አገር ቤት ኤንትሬ የሚባል መኪና ነበረ። እናንተ አልደረሳችሁበትም። የደረሰ ሰው ካለ እስቲ ኤንትሬ። አረ በእነ ማቱሳላ ጊዜ ነበረ እኮ። ጣሊያን ሀገር የሚሰራ ፊያት company የሚሰራው መኪና ነው። የአሁኖቹ እነ ቮልቮ ምናምን ሽው ብለው ነው የሚሄዱት። እሱ ግን የሚገርማችሁ ነገር በጣም ለኢትዮጵያ ባለውለታ ነው። ምንም ነገር ተሰብሮ አይቆምም። እሱ ባሌስትራ የሚባል አለው። ቢሰበር እንጨት ጠርባችሁ ማስገባት ትችላላችሁ። ወይራ ቢያንስ ጋራጅ ድረስ ያደርሳችኋል። ማርሽ የሌለው ምን በቃ የማያደርገው ነገር የለም። እና የማስታውሳት ግን በጣም ሁሌ የሚገርመኝ ነገር በጎኑ ላይ የጭነቱ ልክ የሚል አለ። ትዝ ይላችኋል። የጭነቱ ልክ ይልና ነጠላ ክብደትና ጠቅላላ ክብደት የሚል አለ። ይህን ያህል ኩንታል ነው ይላል። ያንን የሚወስነው የመኪናው ባለቤት አይደለም። የመኪናው ባለቤትማ 100 ኩንታል ከሆነ የሚጭነው ብር ለማግበስበስ 300 ነው የሚለው። ለመኪናው ግድ አለው እንዴ እሱ? ይሄ አውታንቲ የሚባሉት ረዳቶችም አይደሉም። እነሱም ብዙ ጭነው ብር ማግኘት ነው የሚችሉት። የጭነቱን ልክ የወሰነው ጣሊያን ሀገር ያለው ሰሪው የፊያት company ነው። አቅሙን ያውቃልና ምን ያህል ሸክም እንደሚችል። ወገኖቼ፣ ሰው አይደለም የኔና የእናንተን ልክ የሚወስነው። ሰውማ ብዙ ጨክኖብን ያውቃል። Crushed እንድንሆን፣ በቃ crushed እንዳንነሳ አድርጎ ስራችንን የሚያውቅ የሰራን ጌታ ፍጥረታችንን የሚረዳ ግን ከዚህ በላይ አይሆንም ብሎ ወስኗል። ከአቅማችሁ በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር፣ ክብር ለሱ ስጡ እስቲ በጭብጨባ በእልልታ። ላረጋግጥላችሁ ዛሬ ወገኖቼ፣ ዛሬ ላረጋግጥላችሁ፣ እግዚአብሔር ከአቅማችሁ በላይ ትፈተኑ ዘንድ አይፈቅድም። ይሄን ሁሉ ነገር አድርጋ ፍቅሯ ተፈትኖ መኖሪያ እሱ ብቻ እንደሆነ አውቃ የሚናገረውን ልቧን ሰጥታ አባብሏት ሰምታ ባህሪዋ ተሰርቶ still ግን ከምድረ በዳው ስትወጣ ፊቷ በሐሩር ከስሎ፣ ምላሷ በጥም ተቃጥሎ፣ ሰውነቷ በረሃብ ሰሎ፣ ያያት ሁሉ ውይ መልኳ ጠፋ፣ ስም ያወጣላችኋል፣ ይነቅፏችኋል፣ ጀርባ ይሰጧችኋል። ምን ሆኖ ነው ልጄ? ምን ሆና ነው ልጄ? እግዚአብሔር እጅ ውስጥ እንደቆያችሁ አያውቁም። ሸክላ ሰሪው ጋር እንደቆያችሁ አያውቁም። ያውም ተደግፋችሁበት በውዷ ላይ ተደግፋ ከምድረ በዳ የምትወጣው ይህቺ ማናት? መልሳችሁ ምንድን ነው? ይህቺ ማናት? ይህቺ ማናት? ይህቺ ማናት? ዛሬ የመጨረሻ ነገር ልንገራችሁ። የተደገፍንበት ውዳችን የኢየሱስ ክርስቶስ ብቻ ነው። ወገኖቼ፣ የተደገፍንበት ውዳችን ኢየሱስ ነው። አንድ ጥያቄ ጠይቃችኋለሁ። በማን ላይ ተደገፋችሁ? ያያት ሁሉ ቆሞ ማናት ይቺ? ያስገረማቸው ጥቁረቷ ምናምን መክሰሏ አይደለም። ብዙ የሚወጡም አሉ እኮ እያለፉ ያልፋላ። ምድረ በዳ መኖሪያ አይደለም። ግን የተደገፈችበት ልዩ ነው። ከስላም ፊቷ ግን የተለየ ነገር አላት። ደክማም ጠውልጋም ከስታም ግን የተለየ ነገር አላት። የተደገፈችበት ኢየሱስ ይባላል። አንድ ላይ ኢየሱስ በሉና ጮሁልኝ። አይ በትልቅ ድምፅ ኢየሱስ በሉና ጮሁልኝ። ቃል እየገባችሁ ከዚህ በኋላ ልቤ ዙፋኑ ያንተ ብቻ ነው። እሰማሃለሁ ኢየሱስ ሆይ፣ ድምፅህ ናፍቆኛል፣ ጊዜ እሰጥሃለሁ። ኢየሱስ በሉና ጩሁ። ዛሬም እደገፍብሃለሁ። ምርኩዝ የሚፈልግ ሰው አለ፣ የተንገዳገደ ሰው አለ፣ የተገፋ ሰው አለ። የምደገፍበት ኢየሱስ ዛሬም ሕያው ነው። አንድ ጊዜ ኢየሱስ በሉና ጩሁ። ኢየሱስ የእግዚአብሔር አንድያ ልጅ ነው። ኢየሱስ የፍጥረት ሁሉ ጌታ ነው። ኢየሱስ የቤተ ክርስቲያን ራስ ነው። ኢየሱስ የኃጢአተኞች ወዳጅ ነው። ኢየሱስ የብቸኛዋ የዚች ዓለም ብቸኛ ተስፋ ነው። የእኛ ደግሞ አዳኛችን፣ ለእኛ ደግሞ ቀዳሻችን፣ ለእኛ ደግሞ ፈዋሻችን፣ ለእኛ ደግሞ የሚመጣው ንጉሳችን ነው። ስሙ ሲሰማ ሰይጣን ይሸሻል። ስሙ ሲሰማ ሲኦል ይናወጣል። በሽታ ከፊቱ ይቀልጣል። በአንድ ድምፅ ኢየሱስ በሉና ጩሁ። ቁሙ እስቲ እንጸልይ።